መሰንበቻን ኤፍኤም አዲስ 97.1 ላይ ያደመጣችሁ ነው። አብራችሁን ስላላችሁ እናመሰግናለን። እመጌቶች አዲስ ቲያትር ብዙ እየተባለለት ይገኛል። ባሳለፍነው ሳምንት እንደውም ለተመልካች ከመቅረቡ አስቀድሞ የኪነ ጥበብ ባለሙያዎችና የመገናኛ ብዙኃን ሰዎች እንዲመለከቱት ተደርጎም ነበረ። የእነሱ አስተያየት ታክሎበት ዳብሮ ለተመልካች መቅረብ ይጀምራል በሚል እሳቤ ማለት ነው። አዘጋጇ መዓዛ ወርቁ ናት፣ ደራሲና አዘጋጇ ማለት ነው። መዓዛ ወርቁ የኢትዮጵያ ኪነ ጥበብ ላይ ካሉ ሴት እንቁ አዘጋጆች፣ ደራሲዎች መሀል ትጠቀሳለች። ለማንኛውም እዚህ ቲያትር ላይ በተለየ መንገድ ከተወኑ ተዋናዮች መካከል አንዷ የምስራች ግርማ ናት። ቲያትር ደግሞ ብዙ ይዞላታል። አዳዲስ ቲያትሮችም እየሰራች ነው። ጥቂት ብናውራት ስለ እመጌቶች ብትነግረን ብለናል። አግኝተናታል። እንደምን አለሽ ምስር?
እንደምን አለ ሰውል?
አለን ይመስገን። ምስር፣ የመድረኩ ጊዜ ያንቺ ይመስላል። አዳዲስ ቲያትሮች ላይ አለሽ፣ No More ም አሁን ደግሞ እመጌቶች እና ይዞልሻል። ደስ ደስ እየተሰኘሽ እንደሆነ አስባለሁ።
በጣም ነው ደስ የሚለኝ። በጣም ከምነግርህ በላይ እኔ ቲያትር በጣም ነው የምወደው። ያው የተማርኩትም ቲያትር ነው። ሰፊ ጊዜንም እየሰራሁ ያለሁትኝ ከሌሎች የኪነ ጥበብ ውጤቶች በተለየ ቲያትር ስለሆነ በጣም ነው ደስ የሚለኝ። በእነዚህ ወራቶች ሁለት አዳዲስ ቲያትሮችን ከጓደኞቼ ጋር ይዤ ከተመልካች ጋር ተገናኝቻለሁኝ። እግዚአብሔር ይመስገን ደስ ይላል በጣም።
መልካም። እመጌቶች መዓዛ ወርቁ ናት ደራሲና አዘጋጇ። የታጨችሽ ወይ የታገኘችሽ እባክሽ?
እንጃ እንግዲህ የመጀመሪያ የአብረን እንስራ ጥያቄ የመጣው ከሷ ነው። ለእኔ ደግሞ ማዚ ወርቁ ከአቅሟ ሳትጎድል እየሰራች ያለች በጣም ጎበዝ ባለሙያ ናት፣ ጥንቁቅ ባለሙያ ናት እና በእንደዚች ተወዳጅ ባለሙያ ውስጥ ልብ ውስጥ መኖር እና ለስራ መጋበዝ ትልቅ ነገር ነው። ያየችኝን መንገድ አላስታውስም፣ ግን ቁራኛዬ ላይ እንደምታስታውሰኝና ቁራኛዬን እንደምትወድልኝ በተደጋጋሚ ነግራኛለች። የመገናኘታችን አጋጣሚ ይሄ ነው።
በጣም ጥሩ። እመጌቶች ጋር ባለፈው ስመለከትን የምታፈራው መብራቱ ሳምሶን አዲስ ልጅ ነው። ሶስት ሆናችሁ ነው የምትሰሩት እና እንዴት አለፈ የልምምድ ጊዜያችሁ?
አብረው የሚጫወቱ ባለሙያዎች ከታፈራው መብራቱ ጋር ከእቱ ጋር ባሎችና ሚስቶች በተሰኘ ቲያትር ላይ ዘወትር ቅዳሜ አሁን በብሔራዊ ቲያትር ይታያል። በዛ ቲያትር ተገናኝተናል። በጣም ጎበዝ የምትወደድ ባለሙያ ናት። አብሮን የሚጫወተው ደግሞ ሳምሶን ሳሚ በሙያው ከኪነ ጥበብ ውጪ ነው። ነገር ግን ለኪነ ጥበብ ለ art ትልቅ ፍቅር አለው። ቲያትርም ተምሯል። አሁን ያለው መደበኛ ሙያው የህግ ትምህርት ነው። በራሱ ሳሚን አንድ ከፍተኛ የህግ ባለሙያን ጨምረ መስራት በራሱ ደስ የሚል ነገር ነው። እይታው ሌላ ነው። እያንዳንዱ ጉዳዮች ከህግ አንጻር ትርጉም አላቸው እሱ ጋርና አዲስ ሰው መጨመር በራሱ ደስ ይላል። ህይወት ላይ አዲስ ሰው መተዋወቅ ደስ ይላል። ብቻ መልካም የሆነ የልምምድ ጊዜን ያሳለፍነው።
እንደ አንድ የቲያትር ባለሙያ ብትነግሪኝ ደስ ይለኛል። ምክንያቱም የአዲስ አበባ ዩኒቨርሲቲ የቲያትር ትምህርት ክፍል ምሩቅ ነሽ እና የእመጌቶች አዲስነት ከብዙ ነገር አንጻር ከትወናውም፣ ከ production ኑም፣ ከዝግጅቱም አንጻር አንቺ ያለሽ እይታ እንዴት ነው? ምን ይመስላል?
እንደ አዲስ ስራ ስመለከተው የቀረበበት መንገድ አዲስ ነው። ማቅረቢያ መንገዱ አዲስ ነው። ከዚህ ቀደም የነበሩ በመደበኛ የቲያትር ቤት ስራ ላይ ነበር ስሰራ የነበረው የኢትዮጵያ ብሔራዊ ቲያትር፣ ሀገር ፍቅር ቲያትር እንዲሁም ደግሞ ዓለም ሲኒማ ነው። እንግዲህ ቲያትሮቹን ስናሳይ የነበረው ከጓደኞቻችን ጋር። አሁን ይህን ስራ የሰራ ነው እንግዲህ ሆቴል ውስጥ ነው። ስለዚህ ያ አንድ አዲስ ነገር ነው ማለት ነው። እንደ ተውኔቱ ዘውግ ደግሞ ከሄድን ዘመነኛ ቲያትር ነው እመጌቶች። ሌላ ደግሞ አዲስ ነገር ስትፈልግለት የህግ ባለሙያው ሳምሶን አዲስ ነገር ነው፣ አዲስ ተዋናይ ነው። የሶስት ሰው መሆኑ እንዲህ እያልክ በራሱ አዳዲስ ነገሮችን እየፈለግለት ስትሄድ እመጌቶች አሁን ላለው ተመልካች፣ አሁን ላለው ኪነጥበብ ወዳጅ የቀረበ አዲስ ስራ ነው። ሴት አዘጋጅ፣ ሴት ደራሲ፣ ሁለት ሴት ተዋናዮች እና አንድ ወንድ ተዋናይ ይዞልን የመጣ አንድ አዲስ ነገር፣ አንድ አዲስ ታሪክ ይዞልን የመጣ ተውኔት ነው። ዘመነኛ ቲያትር ነው። እንደዛ እመለከተዋለሁ። ሰዎች ቢያውልን ደስ ይለኛል። ቋሚ ፕሮግራሙ በነገራችን ላይ ሰውን በሀያት ሬጀንሲ ዘወትር እሁድ በ12 ሰዓት ነው።
መልካም የምስራች፣ እንደው በቅርብ ከመጡ ጥሩ ተቀባይነትን ያገኙ ከሚገኙ ተዋናይኖች መካከል አንዷ ነሽ እና በዚህ አጭር ጊዜም ቢሆን የትወና ትልቁ ፈተና ምንድን ነው?
ትወና ላይ እንግዲህ ትልቁ ፈተና ብዬ ላስብ የምችለው ምንድን ነው? የራስን ለመድረኩ ወይም ደግሞ ከተመልካች ጋር ለማገናኘት የምትሄድበት ርቀት አንዳንዴ ትንሽ ያለፋል። መስመሩን አገኘሁም አላገኘሁም ጥረት ይፈልጋል። ፈተና ነው ብዬ እንኳን በእርግጥ ልወስደው አልችልም። ሁሉም ሙያ የራሱ ጥረትና ጉልበት ይፈልጋል። እሱን ጥረትና ጉልበት ሳትሰስት ማውጣት ከቻልክ መታለፍ ይቻላል ፈተናውን ብዬ ነው የማስበው። እኔ ራሴን በዛ መንገድ ነው እያሳለፍኩ ያለሁት።
መልካም። አሁን ላይ ብዙ ሰው አዲሷ ኮከብ የምስራች ይላል። ሁሉም ምስር ምስር እያለ ነው የሚገኘው። የምስራች የሚል በዝቷል እና የበዛ ሰው ሲያደንቅ፣ ስለ አንቺ ሲያወራ፣ ስለ አንቺ ሲናገር እንደው ይሄ ነገር ያስፈራሻል፣ ያበረታሻል? የትኛው ጋር ያርፋል ስሜትሽ?
ውይ በጣም ነው ደስ የሚለው፣ በጣም ነው የሚያኮራው። እንደውም በአድናቆትና በአይን በመታሰስ ብቻ እንዳልቀር ነው እንደውም ስጋቴ። ይህ ሁሉ ወደ ስራ ቢተረጎም ወደ ስራ ቢገለበጥ ነው ደስ የሚለኝ። ትልቅ ክብር አለው። በጣም ነው ደስ የሚለው የሰራኸው ስራ ዋጋ ሲሰጥ በተመልካች ዘንድ፣ ሰዎች ለሌሎች ስራዎቻቸው ሲያጩህ ትልቅ ክብር ነው የሚሰማው። መቼም ለሆነ መልስ አይደለም የምንሰራው የምንደክመው እና ይሄ ትልቅ ዋጋ አለው። እኔ ትልቅ ክብር ነው የሚሰማኝ፣ ደስ ነው የሚለኝ፣ በጣም ነው የምበረታው እና ደግሞ አድናቆቱ በአድናቆት ብቻ እንዳይቀር እኔም እሰራለሁኝ ሌላም ስራ እንዲያመጣ እጸልያለሁ። ይህ ነው የኔ ስሜት።
ከአዲስ አበባ ዩኒቨርሲቲ በ theatrical art ተመርቀሻል። በትወና እያየንሽ ነው የምንገኘው። ስለዚህ እንደው ዝም ብዬ ሳስብ ምልሽ በዚህ ሙያ ውስጥ ተመርቀሽ በትወና ብቻ እንደማትቀሪ አስባለሁ እና ምስራችን ነገ የት ልናገኛት እንችል ይሆን?
እውቀቱ ብቻውን ዋጋ የለውም እና ልወስደው ልጋራው የምችለው በጣም ብዙ ነገር አለ ከታላላቆቼ። እነሱን እንግዲህ ከወሰድነው መደበኛ ትምህርት ጋር በማጣመር በዝግጅቱ የሚመጣ ይመስለኛል። አዎ ይመስለኛል፣ አደርገዋለሁም ደግሞ።
መልካም። እስቲ ወደ እመጌቶች ልመልስሽ። እመጌቶች ሶስት ሆናችሁ ነው የምተውኑት እንዳልኩት፣ አንቺ አለሽ፣ እታፈራው መብራቱ አለች፣ ሳምሶን አዲስ ልጅ አለ እና የሚገርምሽ ገጸ ባህሪ የትኛው ነው ከታፈራውና ከሳምሶን ከአንቺ ውጭ ማለት ነው?
የሳምሶን ገጸ ባህሪ በጣም ይገርመኛል። ዜና ህይወት አንዳንዴ በነገራችን ላይ በጣም እድለኛ የሆነ እናትና አባቱ የመረቁት ይባልለታል። እንደዚህ አይነት ሰው ካሰበው ካለመው እንዲሆን ከሚፈቅደው ነገር ጋር የሚጋጠም በጣም ውስን ሰው ነው እና ሳሚ ደግሞ እንደው ካላደሉት ውስጥ አንዱ ነው። ምስኪን ነው። የሆነ ሲል ላይ ምናልባት አትኩራ አይተው ከሆነ ብዥ እያላችሁብኝ ነው ይላል፣ ግራና ቀኝ ሁለታችንን እያየ። እና እንደ ሰው የምታቅደው ነገር ይኖራል። የህይወት መንገድ በዚህ መልኩ ብሄድልኝ ብለህ የምታስበው ይሆናል። እንደ እግዚአብሔር ፍቃድም እንደው እንደ እጣ ፈንታም ደግሞ ካላሰብከው ስትውል እና ደግሞ ህልምህና እቅድህ እጣ ፈንታውና የሆነው ሲገጣጠምብህ የምትሆነው መዘባረቅ እንዲሁም በህይወት ላይ ያስቀኛል። ይህን መልክ ደግሞ ዜና ገጸ ባህሪ ላይ በደንብ አየዋለሁ። ሳሚ ጥሩ አድርጎ ተጫውቶታልና የዜናን ገጸ ባህሪ በጣም ይገርመኛል። አንዳንዴ ደግሞ ዝም ብዬም እያየሁት የምስቅበት አጋጣሚ አለ።
እሺ፣ ከማብቃቴ በፊት እንደው ፈጠን ፈጠን ያሉ ነገሮች ላንሳና ብትመልሻቸው፣ ከራስሽ ቲያትር አንቺ ከተወንሽባቸው የምትወጃቸው?
ሚስቶች የባሎች በጣም ነው የምወደው። ከሚስቶች የባሎች በመለስ ደግሞ ቆንጆዎቹን ወዳቸዋለሁ። ለሁለቱ ያለኝ ስሜት ምንድን ነው? ሁለቱንም በተማሪነት ዘመን የተጫወትኳቸው ስራዎች ስለሆኑ ለሁለቱ የተለየ ፍቅር አለኝ።
እሺ፣ ሰው እንግዲህ የተለያዩ ሙያተኞች ተሳትፈውበት ከተሰሩትስ እንግዲህ የምትወጂው ቲያትር?
እምዬ ብረቷ። እምዬ ብረቷ በጣም የምወደው ቲያትር ነው። የሚያነሳው ሀሳብ፣ ፍልስፍናዎቹ ትልቅ ዋጋ ያላቸው። ተማሪ ሆኜ ደግሞ ካየሁት ቲያትር በጣም የምወደው አሁን የሚደገም ብዬ የማስበው ህንደኬ ነው። ህንደኬን በጣም እወደዋለሁኝ። በጣም ደስ የሚለኝ ቲያትር ነው። በሶስተኛው አሁን በቅርብ ያየሁት ነው ሸምጋይ። እንደዚህ አይነት ባህላዊ ቲያትሮች፣ ባህላዊ ሀሳብ ባላገሬዎቹን ሊያነሳ የሚወድ ቲያትር ብዙ የለንም በየቲያትር ቤቶቻችን እና ስለሚያስፈልጉን ሶስት አይደል፣ ሳትፈቅድልኝ ደግሞ አራትና አምስትን ጨምራለሁ የራሴ ቲያትሮች። ዘወትር አርብ በአለም ሲኒማ በ12 ሰዓት የሚታየው No More ቲያትር በጣም የምወደው ቲያትር ነው። በመቀጠል ዘወትር ቅዳሜ በ12 ሰዓት ላይ በኢትዮጵያ ብሔራዊ ቲያትር የሚታየው ባሎችና ሚስቶች፣ ሁለቱም ደስ ደስ የሚል ሀሳቦች የሚነሱበት አንጋፋና ወጣት ከያንያን የተሳተፉበት ስራዎች ናቸው። ከምወዳቸው ሶስት፣ ከምተውንባቸው ሁለት፣ ያለ ፈቃዴ አምስት ማለት ነው። ሰው ይቅርታ።
እሺ፣ አይበለውና አሁንም ደግሞ አሉ አይበለውና በተመሳሳይ ሰዓት አሁን በቅርብ የወጣው No More ቲያትር እና አሁን ደግሞ እየተወንሽበት የሚገኘው እመጌቶች ቲያትር ይታያሉ 8 ሰዓት ላይ። አንዱን ነው መምረጥ ያለብሽ ብትባይ የቱን ትመርጫለሽ?
ኧረ ጉድ ፈላ! ይሄ ምን አይነት ሸፍጥ ነው? የሁለቱም የቲያትር ባለቤቶች እንደዚህ ያለ ነገር እንዲሆን አይፈቅዱም። አይበለውና ብለሃል አይደል? አይለው ባይሆን በኩል ሰዓት እንዳይታዩ ሁኔታዎችን ያመቻቻሉ።
አይበለው። እሺ።
ለምሳሌ በነገራችን ላይ ያኔ ቅምሻን ልታይ በመጣበት ዕለት 8 ሰዓት ላይ አለም ሲኒማ ከመጋረጃ ጀርባ የተሰኘ ቲያትር ተጫውቼ ነው ማታ እመጌቶችን ለመጫወት ወደ ሀያት ሬጀንሲ የመጣሁት። ስለዚህ አይበለውና ብለሃል አንተ፣ አይለውምም። ሁለቱም የአንድ ቀን የእይታ ጊዜ ካላቸው እንግዲህ ግማሽ ግማሽ ለመጫወት ራሴን እንሰጣለሁ እንጂ የቱን ታስቀድሚያለሽ እንዳይባልም አይሆንም። በቃ ተው።
መልካም። እሺ፣ እንደዛ ካልሽ እሺ። ብዙ ጊዜ እንደው ከሙዚቃ ጋር በተገናኘ በትወና ውስጥ ያለፉ ሰዎች አንደኛው ልምምዳቸው የሙዚቃም ጭምር ነው አላችሁ አይደለ? እና ሙዚቃ ታደምጫለሽ? እነማንን ትወጃለሽ? አንድ ሶስት።
ሙዚቃ እወዳለሁ፣ በጣም እወዳለሁኝ። ልምምድ ከመጀመራችን በፊት በሻይ በምንጠጣበት ሰዓት ከስልኬ ብዙ ስለማልለይ በስልኬ ከፍታለሁ ሙዚቃዎችን። እንደውም እሱን የሰማህ መስሎኝ ነበር። በልዩነት ይሄ ነው ይሄ ነው ብዬ ሶስት ሙዚቃዎች ከማስቀምጥ ይልቅ ዛሬ ሳዳምጣቸው የነበሩትን ሶስት ሙዚቃዎች ልንገርህ። ቴዎድሮስ ታደሰ ዝምታና አልበም እንዳጋጣሚ ዛሬ ሙሉውን ከፍተን ከስራ ባልደረቦቼ ጋር እያዳመጥን ነበረ። ስለዚህ ከቴዲ ታደሰ አንድ ዝምታን ትወስድልኛለህ። ከዛ በመቀጠል የሚካኤል በላይነህ በቅርብ ከወጡት ውስጥ አንድ ቃል የሚለውን አንድ ሙዚቃ፣ ከመሳይ ተፈራ ደግሞ ደህና ይግጠምሽን በተደጋጋሚ ስሰማቸው የነበሩት ሙዚቃዎች ናቸው ዛሬ። ስለዚህ ሶስቱ ሙዚቃዎች ትይዝልኛለህ ሶልዬ።
መልካም፣ በጣም አመሰግናለሁ። የምስራች ግርማ የሚ። እንግዲህ እመጌቶች ቲያትር ከሐምሌ 13 ጀምሮ በሀያት ሬጀንሲ በፈንድቃ ማዕከል ውስጥ ይታያል። የተለየ ቦታም ጭምር ነው ያለው። መልካም የመድረክ ጊዜ እንዲሆንላችሁ እመኝላችኋለሁ። ለነበረን ጊዜ በጣም አመሰግናለሁ።
እኔም አመሰግናለሁ ሶልዬ፣ እግዚአብሔር አክብርልኝ።
እሺ፣ መሰንበቻ ይመለሳል። አብራችሁ ነው።